ቴሳ ወደ አውሮፕላኑ ገብታ ሻንጣዋን ለማስቀመጥ ስትሞክር ካሰበችው በላይ ክብደት እንዳለው ስትረዳ ለሻንጣዋ የሚበቃ ቦታ ለመፈለግ ዘወር ስትል አንዲት የበረራ አስተናጋጅ ቁጣ በተሞላው አነጋገር "ይቅርታ የኔ እመቤት፣ መተላለፊያውን እየዘጋሽ ስለሆነ ሻንጣሽን ቶሎ ቦታ ማስያዝ አለብሽ" ብላ ቴሳን ትናገራታለች። ቴሳም በበረራ አስተናጋጇ ትህትና የጎደለው አነጋገር በመገረም "ይቅርታ፣ እዚህ ጋር ያሉት ሻንጣ ማስቀመጫዎች ሻንጣዬን ሊይዙልኝ በቂ ስላልሆኑ ሌላ ማስቀመጫ እየፈለግኩ ነው" ብላ እርጋታ በተሞላው መንገድ ትመልስላታለች። የበረራ አስተናጋጇ ግን ቴሳን ለሻንጣዋ የሚበቃ ቦታ አመቻችቶ ከመስጠት ይልቅ በጣም ትልቅ ሻንጣ ይዛ ከመምጣት ሌላ ጊዜ አነስ ያለ ሻንጣ ይዛ መምጣት እንደሚሻል በቁጣ ትነግራታለች። ቴሳም ለጉዞዋ እንዲበቃ አድርጋ ቤቷ መዘናው እንደመጣችና አንድ የሚበቃ ቦታ ጋር ማስቀመጥ ብቻ እንደምትፈልግ ታስረዳታለች። ቁጣዋ ያልበረደላት የበረራ አስተናጋጅ በቴሳ መልስ በመብሸቅ "እረ ይህንን በማለት ይቅርታ፣ ግን ይህንን ያክል ሻንጣሽን የሚይዝ ቦታ ማግኘት ቀላል አይሆንም፣ ፈጠን ብትይ ይሻልሻል" ስትላት ቴሳም በትዝብት አውሮፕላን ውስጥ ካሉ ክፍሎች ቦታ ካለ ትጠይቃታለች። የበረራ አስተናጋጇ ከቀድሞ በባሰ ሁኔታ በመቆጣት "ይኸውልሽ ጨዋታ አይደለም የያዝነው፣ ቦታ ካላገኘሽ ድጋሚ check-in ማድረግ አለብሽ፣ ያ ደግሞ ተጨማሪ ያስከፍልሻል" ስትላት ቴሳ "ገብቶኛል፣ ሻንጣዬ ውስጥ በጣም አስፈላጊ የሆኑ ነገሮች ስላሉ ራሴ ጋር ባስቀምጠው መርጣለሁ" ብላ መለሰችላት። የበረራ አስተናጋጇም መመሪያውን እንደምትከተልና ለእሷ ብቻ ብለው በረራውን እንደማያስተጓጉሉ ስርዓት በጎደለው መልኩ ትነግራታለች። የቴሳንና የበረራ አስተናጋጇን አለመግባባት ሲሰማ የነበረ አንድ ተሳፋሪ ነገሩን ለማብረድ እሱ ቦታ ለመቀየር ፈቃደኛ እንደሆነና ለቴሳ ሻንጣም እሱ ጋራ ካለው ማስቀመጫ መጠቀም እንደሚችሉ ይነግራቸዋል። በመጣው መፍትሄ ሀሳብ ጭራሽ ያናደዳት የበረራ አስተናጋጇ ግን ይህንንም ተሳፋሪ ቀና ምላሽ አልሰጠችውም። እሱም "እኔ እኮ ልረዳሽ እየሞከርኩ ነው" ብሎ ለበረራ አስተናጋጇ ሲመልስላት "ይኸውልህ ለመርዳት ያደረግከው ጥረት የሁላችንንም ጊዜ እየገደለ ስለሆነ አፍህን ዘግተህ ቀበቶን አስረህ ተቀመጥ" ብላ ተናገረችው። ለመተባበር በቀና ልብ ባቀረበው ሀሳብ እንደዚህ መሰደቡ ያናደዳት ቴሳም "እሱ እኮ ሊረዳን ነው የሞከረው፣ እኔም ለሻንጣዬ ቦታ እፈልጋለሁ" ብላ ትመልስላታለች። አስተናጋጇም "እሱ ሊሆን የሚችል ነገር እንዳልሆነ እየነገርኩሽ ነው፣ check-in አድርጊ ወይንም አውሮፕላን ውስጥ ተይው። ደግሞም አለባበስሽ ከምንረዳው ውጪ ለመወሰን እንደከበደሽ በማሰብ እንድታውቂው ክፍያው $50 ነው" ትላታለች። የሰማችውን ማመን ያቃታት ቴሳ "የለበስኩት ልብስ ምን ማለት ነው?" ብላ በንዴት መገረም ትጠይቃታለች። ጥያቄዋን በቀጥታ መመለስ ያልፈለገችው የበረራ አስተናጋጅም ከመወሰኗ በፊት መረጃ ለመስጠት አስባ እንደሆነ ትነግራታለች። ንትርኩን ለማቆም ይመስል ቴሳም "ጥሩ፣ ተጨማሪ ክፍያውን እከፍላለሁ፣ ተገቢ ግን አይደለም" ስትላት የበረራ አስተናጋጇ "አረ ተይ እንጂ ካልሽስ ከሚፈቀደው በላይ ተሸክመሽ በመምጣትሽ እኔ ይህንን ሻንጣሽን ተሸክሜ ማውረዴ ነው ተገቢ ያልሆነው" ትላታለች። ቴሳም "በድጋሚ ልንገርሽ፣ ይህ ሻንጣ ከተፈቀደው መጠን በላይ አይደለም" ስትል አስተናጋጇም "አዎ አይደለም፣ ግን ሰዎች ገደባቸውን ማወቅ አለባቸው። አሁን ባክሽን ቦታሽን ይዘሽ ተቀመጪ" ብላ በማመናጨቅ ተናግራት ሻንጣዋን ይዛ ስትወጣ ቴሳ በትዝብት እያየቻት የሆነ ነገርማ ሆናለች ብላ ትቀመጣለች። የበረራ አስተናጋጇ ለተሳፋሪዎች በማስተናገድ ላይ ያለች ቴሳ ትጠራትና ከፊቷ ላለው ተሳፋሪ ያቀረበችውን አይነት ምግብ ማግኘት ትችል እንደሆነ ትጠይቃታለች። አስተናጋጇም ሁሉም ምግቦች ተሳፋሪዎች ወደ አውሮፕላኑ ከመሳፈራቸው በፊት እንደሚገዙ ነግራት እሷም ትኬት ስትቆርጥ ምግብ አዛ እንደሆነ በንቀት ትጠይቃታለች። ቴሳም እንዳላዘዘች ስትነግራት እንደዛ ከሆነ ምንም አይነት ምግብ ማግኘት አትችይም ብላ ትመልስላታለች። ቴሳም ረጋ ብላ "እውነት ምናልባት ትርፍ ምግብ ካለ ልታሳይኝ አትችይም? ክፍያ ካለው እከፍላለሁ" ብላ ትጠይቃታለች። አስተናጋጇም "እኔም እቤት በምችለው መጠን በትህትና ላስረዳሽ እየሞከርኩ ነው፣ አስሬ እንድነግርሽ አታድርጊኝ። አሁንም ደግሜ እልሻለሁ ለአንቺ ምግብ የለም" ስትላት ቴሳም "እሺ ገብቶኛል፣ ጁስ ወይም cookies ይኖር ይሆን?" ስትላት አስተናጋጇም "ይኸውልሽ እኔ ለዚህ ጊዜ የለኝም፣ እዚህ የራሳችን ስታንዳርድ አለን፣ አንቺ ደግሞ አንዱንም አታሟይም" ብላ ትመልስላታለች። የአስተናጋጇ ቁጡነት ያልበገራት ቴሳም "እኔ እኮ ከባድ ነገር አልጠየቅኩም፣ ጁስ ወይንም cookies ነው የጠየቅኩት" በማለት ቀላል ነገር ነው ስትላት አስተናጋጇም "ቀላል ቀላልነቱ የዶላርን ዋጋ ለማያውቁ ሰዎች ነው። እስኪ ዙሪያሽን ተመልከቺ፣ እዚህ የሚመጥንሽ ቦታ ይመስልሻል?" ብላ ትመልስላታለች። ቴሳም ንዴቷን ለመቆጣጠር ጥረት እያደረገች እኔ እዚህ ቦታ መመጠን አለመመጠኔ ላገኝ ከሚገባው አገልግሎት ጋር ምንም አይገናኝም ብላ ስትመልስላት፣ አስተናጋጇም ይገናኛል እንጂ፣ አየሽ፣ እንዳንቺ አይነት ሰዎች በ plane ሲሳፈሩ የማይገባቸውን ቦታ ይይዛሉ። ቴሳም ቀጠል አድርጋ እንደማይገባኝ እየነገርሽኝ ነው ስትላት፣ አስተናጋጇም በትክክል የያዝሽው ቢሳፈር እንዳንቺ ሸክም የማይሆንን ሰው ቦታ ነው በማለት ትናገራታለች። ቴሳም እኔ ለማንም ሸክም አልሆንኩም ስትላት፣ አስተናጋጇም እንዴታ፣ አንቺና መሰሎች በፍጹም ሸክም መሆናችሁን አትቀበሉም። ከመጠን ያለፈ ሻንጣሽ፣ በዛ ላይ ስርዓት አልባነትሽ ኖሮ እንደዚህ ንጉሳዊ ቤተሰብ እንድትስተናገጅ ትጠብቂያለሽ ብላ ስትጮህባት፣ ቴሳ እኔ እኮ ጁስና cookies ብቻ ነው የጠየቅኩሽ ትላታለች። የበረራ አስተናጋጇም በቁጣ አሁንስ ከልጄ ጋር እየተነጋገርኩ እየመሰለኝ ነው፣ ይሄ ከፍ ላሉ ተሳፋሪዎች የሚቀርብ premium አገልግሎት ነው ብላ ልታስተናግዳት እንደማትችል ነግራት ትገባለች። ቴሳ አስተናጋጇን ጠርታ ለትንሽ ደቂቃ እንድታዋራት በትህትና ስትጠይቃት፣ አስተናጋጇ ግን በመሰላቸት ለምግቡ ጉዳይ ከሆነ እንደማታስተናግዳት ትነግራታለች። ቴሳም በዛሬው በረራ ስላሳየችው ባህሪ ልታናግራት እንደሆነ ስትነግራት፣ አስተናጋጇም የውልሽ ሴትዮ፣ እኔ ስራዬን እየሰራው ነው ስትላት፣ ቴሳም ቀበል አድርጋ ስራሽ ለሁሉም ተሳፋሪ በየትኛውም የኑሮ ሁኔታ ቢሆኑ እኩል አገልግሎት ማቅረብ ነው። ያንቺ ባህሪ professional አለመሆንሽን ብቻ ሳይሆን በጣም አስጸያፊም ጭምር ነው። ቀጠል አድርጋም እንደዚህ አይነት አመለካከትና ባህሪ ለተሳፋሪ ብቻ ሳይሆን ለአየር መንገዱም ስም ምን ያክል ጎጂ እንደሆነ ታውቂያለሽ ስትላት፣ አስተናጋጇ አሃ፣ አሁን ደግሞ ስለ አየር መንገድ አዋቂ ለመምሰል እየሞከርሽ ነው፣ ምንም አስተዳድረሽ የምታውቂ ራሱ አይመስልም። ቴሳም በእርጋታ እንደ እውነቱ ከሆነ የመምራት ልምድ አለኝ፣ ስሜ ቴሳ ማየርስ ነው፣ የዚህ አየር መንገድ ዋና ስራ አስኪያጅ ነኝ ስትላት፣ አስተናጋጇም ይሄ በጣም አስቂኝ ቀልድ ነው አለቻት። ቴሳም ቀልድ ሊመስል ይችላል፣ እኔ ግን እውነቴን ነው። አስተናጋጇም ቀጠል አድርጋ በስላቅ እረ እኔ ደግሞ የእንግሊዟ ንግስት ነኝ፣ አሁን ጥበቃ ከመጥራቴ በፊት ለምን ከ plane ኤ አትወርጅልኝም ስትላት፣ ቴሳም እሺ፣ ስምሽ ሪቼል ሊን መሆኑን፣ እዚህ አየር መንገድ ለ3 ዓመታት እንደሰራሽና ባለፈው ወር ብቻ ሶስት ቅሬታዎች ከተሳፋሪዎች እንደመጡብሽ እኔ ዋና ስራ አስኪያጅ ካልሆንኩኝ በምን ላውቅ እችላለሁ አለቻት። የሰማችውን ማመን የከበዳት አስተናጋጇም በመደናገጥ ይህንን ሁሉ ነገር እንዴት ልታውቂ ቻልሽ ስትላት፣ ቴሳም ዋና ስራ አስኪያጅ ስለሆንኩ ነዋ ትላታለች። አስተናጋጇም እየዋሸሽ ነው፣ በፍጹም አንቺ ልትሆኚ አትችይም ስትል፣ ቴሳም ተሳፋሪዎች የሚያገኙትን አገልግሎት ለመገምገም ይህንን እንዳደረገች ስትነግራት፣ አስተናጋጇ በመደናገጥ በጣም ይቅርታ አላወቅኩም ነበረ ስትላት፣ ቴሳ ይቅርታሽ ምንም ለውጥ አያመጣም፣ ባህሪሽ ተቀባይነት የለውም፣ ለሰዎች ክብር የለሽም ትላታለች። አስተናጋጇም ስራዬን ነው እኮ ለመስራት የሞከርኩት ስትል፣ ቴሳ ቀበል አድርጋ ገብቶኛል፣ ግን ስራሽንም ተገቢው መንገድ ነው መስራት የነበረብሽ። ዛሬ ለምን እንደዚህ እንደለበስኩኝ ታውቂያለሽ? ምክንያቱም አንቺ ላይ ቅሬታ ያቀረቡብሽ ተሳፋሪዎች በዝቅተኛ የኑሮ ደረጃ ውስጥ ያሉ ነበሩ። ስራሽ እኮ በምንም አይነት የኑሮ ደረጃ ውስጥ ቢሆኑ ለሁሉም ተሳፋሪዎች ጥሩ የሆነ አገልግሎትና መስተንግዶ ማግኘት መብት ነው አለቻት። አስተናጋጇም ስራዋ ለእሷ ሁሉ ነገሯ እንደሆነ በማስረዳት ይቅርታ ለመጠየቅ ብትሞክርም፣ ቴሳ ግን ሁለተኛ እድል ለማግኘት መርፈዱንና ይህንን ማሰብ የነበረባት ተሳፋሪን ከማጨናነቋ በፊት እንደሆነ ትነግራታለች። ቀጥላም ከስራ እንደተባረረችና ከዚህ ድርጊቷ ሁሉም ሰው በየትኛውም የኑሮ ደረጃ ቢሆን ክብር ሊሰጠው እንደሚገባ እንድትማርበት ነግራት ትሄዳለች።